ሻለቃ ዳዊት ወልደ ጊዮርጊስ በደርግ ዘመነ መንግስት ስልጣን ላይ ከነበሩት ወገኖች አሁንም በሀገር ጉዳይ በግልጽ ሀሳብ አስተያየታቸውን ከሚሰነዝሩ መካከል በግንባር ቀደምትነት ይጠቀሳሉ። አንድ ለአንድ ከሻለቃ ዳዊት ወልደ ጊዮርጊስ ጋር በቀዳማዊ ኃይለ ሥላሴ ዘመን መንግስት ከውትድርና አንስተው በዘመነ ደርግም በተለያዩ የመንግስት ኃላፊነቶች ለዓመታት ኢትዮጵያን አገልግለዋል። የሐረር ጦር አካዳሚ ሁለተኛ ኮርስ ምሩቅ ናቸው። በሀገር ውስጥና በውጭ ዩኒቨርሲቲዎች ሕግን ተምረዋል፣ አጥንተዋል። በደርግ ዘመን ስልጣን በኢትዮጵያ የውጭ ጉዳይ ሚኒስቴር እና በእርዳታ ማስተባበሪያ ኮሚሽን እንዲሁም በዘመቻ መምሪያ በኃላፊነት አገልግለዋል። ከሀገር ከተሰደዱ በኋላም በተባበሩት መንግስታት ድርጅት ስር በተለያዩ የአፍሪካ ሀገራት በልዩ ልዩ መስኮች ሰርተዋል። አሁን ሙሉ ጊዜያቸውን የአፍሪካ ስትራቴጂ የጸጥታ ጥናት ተቋምን በመምራት ምርምሮችን ያካሂዳሉ። ሻለቃ ዳዊት ወልደ ጊዮርጊስ ግለ ታሪካቸውን ጨምሮ የተለያዩ መጽሐፍትን ለንባብ አብቅተዋል። ሻለቃ ዳዊት በአማራና በኢትዮጵያ ወቅታዊ ሁኔታ ከDW ጋር ቆይታ አድርገዋል። የመጀመሪያ ጥያቄ የተጠየቁት ጥያቄ፣ አንድ ሰሞን በማህበራዊ ሚዲያ ይደመጡ ነበር። አሁን ግን ራቅ ብለዋል። ለምን? አሁን ሙሉ ጊዜውን በአፍሪካ የደህንነትና የጸጥታ ጉዳዮችን እየተከታተሉ የሚተነትን ተቋም እንደሚመሩ ነው የገለጹልኝ። አዳዲስ መቧደን የሚታይበት የአፍሪካ ቀንድ ውጥረቱ ወዴት ያመራል ይላሉ?
አሁን ሁሉ ባለጉዳይ ሆነና በአማራ ትግል አስመልክቶ ከዛም ሰፋ ባለ መልክ የኢትዮጵያን ጉዳይ አስመልክቶ ሁሉም አዋቂ የሆነ የልምድ የትምህርት ሁሉ ነገር አስፈላጊ ሆኖ አልተገኘም ላሉት ተጫዋቾች። ስለዚህ ብናገርም ባልናገርም ብዙም ጥቅም የለውም በሚል ነው። በጽሁፍ አንዳንድ ነገር ለማበርከት ሞክራለሁ፣ በምክር አንዳንድ ነገር ለማድረግ ሞክራለሁ። ግን በጣም እየተወሳሰበ እየመጣ ስለሄደ ማ እውነት እንደሚናገር ማ ውሸት እንደሚናገር ማንን ማዳመጥ እንዳለብን ለመለየት የማይቻልበት ሁኔታ ስለሆነ ለጊዜው በቀጥታ ስራ ላይ ገለል ብያለሁ። በጣም በጣም እጅግ አሳሳቢ ነው። የአፍሪካ ቀንድ በአሁኑ ጊዜ የመካከለኛው ምስራቅ ውስጥ ካለው ሁኔታ ጋር የተያያዘ ሆኖ ነው የምናየው። የአፍሪካ ቀንድን ሀገሮች ሱዳን፣ ኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ደቡብ ሱዳን እና ኤርትራን ይዘን እዛ ውስጥ ያለውን የፖለቲካ ትርምስ ስንመለከት ቀይ ባህር ጋር ተያይዞ ከመካከለኛው ምስራቅ ጋር ተያይዞ አንድ security complex ነው ብለን ነው የምንገምተው። ችግሮችን የምናየው ትልቁ ስዕል ላይ ስለሆነ የእያንዳንዱን አገር ሁኔታ ስንመለከት በዚህ በትልቁ የ security አቅጣጫ ነው የምንመለከተው። የተወሳሰበ ነው፣ የተያያዘ ነው። የአንዱ መፍትሄም ለሌላውም ሊረዳ ይችላል። የአንዱ ችግር ሌላውም ያጠናክራል፣ ያባብሰዋል። ስለዚህ የተያያዘና የተወሳሰበ አንድ የ security complex ነው ብለን ነው የምንገምተው።
በአፍሪካ ቀንድ ለሚታየው ሁኔታ አሜሪካ ጣልቃ ገብታ የሆነ እርምጃ ካልወሰደች የከሸፉ ሀገራት እንደሚፈጠሩ በአንድ ጽሑፍ ጠቁመዋል። በአንድ በኩል የምዕራብ ሀገራት ጣልቃ ገብነት እንዲህ ያሉ ነገሮችን እንደሚያባብስ ይነገራል። ይህን እንዴት ያዩታል ተብለው ለተጠየቁት ምላሽ ሲሰጡ፣
ይሄንን ያው ትንሽ ወደኋላ መለስ ብለን የቀዝቃዛው ጦርነት ጊዜ ስናየው ሁለት ኃይሎች ላይ አማራጮች ስለነበሩ ያንን advantage በመውሰድ የተለያየ አቋም መያዝ ይቻል ነበረ። ዛሬ ግን super power በኃይልም በገንዘብም influence በማድረግም በሁሉም አንጻር አሜሪካ ስለሆነ ከአሜሪካ ጋር ተላቆ ሰላም ያለው አገር እመሰርታለሁ ማለት ትክክል አይደለም። ባይሆን ነጻነትን exercise ማድረግ ይቻላል። የተወሰነ መልኩ አጎብዳጃ ሆኖ ላለመኖር ይቻላል። ነገር ግን በአጠቃላዩ ግን ከአሜሪካ sphere of influence ውስጥ ወጥቶ አንድ ጸጥ ያለ stability ያለው መንግስት ለማቋቋም በማይቻልበት ጊዜ ሁኔታ ውስጥ ያለ ነው።
ሌላኛው የተጠየቁት ጥያቄ እንግዲህ በዲያስፖራው የፋኖ ዘርፍ ውስጥ ሚና እንደነበሩት ሲነገር አስታውሳለሁ። በወታደርነቶ ምክንያት ነው ወደዛ የተሳቡት? ይህን ያነሳውበት ምክንያት ምንድነው? የጸጥታ ስጋቶችን እየተከታተለ የሚተነትን ተቋም እየመሩ እንደመሆኑ የትጥቅ ትግል እንቅስቃሴዎችን በማህበራዊ ስጋትነታቸው ያዩታልና ምን የተለየ ነገር ወደዛ የሳቦት ወይንስ አሁንም ሚናው ቀጥሏል? የዘር ማጥፋትን ሐሳብ አንስተዋል። ይህንን አገላለጽ በጥያቄ የሚመለከቱት ጥቂት አይደሉም። በያለበት የሚካሄድና የተካሄደ ግጭቶች ጋር በተገናኘ የተለያዩ ወገኖች አንስቶ ሲያነጋግር ሲተች ተደምጧል። እንዴት ነው የሚገለጸው? ራሱን የቻለ ደረጃ የለም ወይ ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ፣
እኔ በጠቅላላው ወደዛ የሳበኝ የዘር ማጥፋት በኢትዮጵያ ውስጥ ያለው በአማራ ላይ መጀመሪያ በተዘዋዋሪ ነበር የሚመስለው፣ ግን በቀጥታ በአማራ ላይ ዘመቻ ተደርጎ አማራን ዘሩን፣ ሃይማኖቱን፣ ባህሉን ለማጥፋት እና ለመበታተን የታቀደ እቅድ መሆኑ ግልጽ ሆኖ ስለመጣ እዚህ ላይ በኢትዮጵያዊነትም በአማራነትም በአጠቃላይ ደግሞ እንደ ሰውም እውቀቴን ልምዴን አካፍዬ ትግል ውስጥ መግባት አለብኝ ብዬ ትግል ውስጥ ገብቻለሁ። አሁንም እዛ ትግል ውስጥ አለሁኝ። አማክራለሁ፣ እጽፋለሁ።
ይሄ ከስብዕና እንደ አማራነት፣ እንደ ኢትዮጵያዊነት፣ እንደ ሰው የገባሁበት ነገር እንደዚህ ይባላል። ነገር ግን አካባቢ ካሉ ሰዎች መካከል ከኔ የተሻለ ይህን የሚያውቅ ሰው የለም። እኔ international ሕግ ነው ያጠናሁት። በ international ሕግ ዶክትሬት ነው፣ Doctor of Jurisprudence ነው እና ሕጉን አጥንቼዋለሁ፣ ደግሞ አይቼዋለሁ። በተግባር ላይም ሩዋንዳ ነበርኩኝ፣ ላይቤሪያ ፍርድ ቤት ነበርኩኝ፣ South Africa ውስጥ የ Truth and Reconciliation ነበርኩኝ። በአጠቃላይ genocide የሚለውን በደንብ አውቀዋለሁኝ እና ይህ ምክንያት የሚሰጥ ነው እንጂ ኢትዮጵያ ውስጥ የተፈጸመው የ genocide definition ኑን በትክክል የሚያሟላ ነው። ኮንቬንሽኑ ራሱ በጣም ግልጽ ነው። ብዙ ማስረጃዎች ግልጽ ናቸው።
ታጣቂ ኃይሎች ትጥቅ ፈተው ወደ መደበኛ ህይወት ስለሚሸጋገሩበት በእንግሊዝኛው ምህጻረ DDR ስለሚባለው ሂደት የተሻለ ተሞክሮ ያሉት መሆኑ የተለያዩ ኢትዮጵያውያን ጠቁመውኛል። ኢትዮጵያ ውስጥ በተለይ የቅርብ ጊዜውን ብንመለከት ከ5 ዓመት በፊት ከኤርትራ ወደ ሀገር በመንግስት ጥሪ የገቡ ታጣቂዎች አኳኋናቸው ስጋት ፈጥሮበት የገለጹበት ሁኔታ አለ። ስጋቶ አሁን እውን የሆነ ይመስላል። ተመሳሳይ የታጠቁ ኃይሎችን ትጥቅ የማስፈታት ሂደቱ ጋር የተገናኙ ሂደቶች ስለመኖራቸው እንሰማለን። ይህን እንዴት ያዩታል እርስዎ?
አዎ ሸዋዬ፣ ጥያቄው ጥሩ ጥያቄ ነው። ረዘም ያለ መልስ ስለሚጠይቀው ለማሳጠር እሞክራለሁኝ። እኔ አንጎላ በሶስት phase የከፋፈለ 24 ዓመት የፈጀ ጦርነት ተካሂዷል። በአንጎላ በሰላሙ ስምምነት ጊዜ የ disarmament ና የ demobilization የ reintegration የ United Nations technical officer ነበርኩኝ እና በዛም ጊዜ አውቀዋለሁኝ። ከሌሎችም ቦታ እንደዚሁ በአማካሪነት ገብቼ ሰርቻለሁኝ። ልክ ትርጉሙ እንደሚለው ነው መሆን ያለበት። Disarmament መጀመሪያ ትጥቅ መፍታት፣ ሁለተኛ demobilize፣ ከዛ ከነበረው ጦርነት መውጣት፣ ራስን ማስወጣት፣ reintegration እንደገና ህብረተሰቡ ውስጥ ተቀላቅሎ በሌላ አይነት መልክ productive የሆነ citizen ለመሆን እንዲችል ማድረግ ነው አላማው። ይሄ ደግሞ በሁለቱ ጠበኞች መካከል ባለው ስምምነት መሰረት የሚፈጸም ነው። ይሄ የዛ ጊዜ ኦሮሞዎችም አስገብቷል። አልተፈጸመም። እንደውም እንደ አንድ ወር እዛ በቆየሁበት ጊዜ የ demobilization ሰዎች አማክረን ብለው ስምምነት አላቸው፣ ስምምነት የለም። Disarm አርጋቸው አላረግም። በፍጹም ስለ ነገሩ idea የላቸውም። ለዓለም ፕሮፓጋንዳ ለማሰማት እንጂ ሀሳባቸው demobilize ለማድረግ አልነበረም። አሁንም የሚታየው exactly ያን የሚታየው።
እንግዲህ እርስዎ ኢትዮጵያ ውስጥ ወሳኝ የተባሉ ለውጦች ሲከናወኑ በቅርበት ለመመልከት ከቻሉ ዜጎች አንዱ ኖት። በመንግስት ኃላፊነት በነበሩበት ጊዜ ሆነ አሁንም የኢትዮጵያ መሪዎች ሊወጡት ያልቻሉ ተግዳሮት ምንድን ነው ይላሉ?
አመራር ነው። እዚህ ያለው ችግር ምንድን ነው? ፖሊሲው ነው። ፖሊሲው ራሱ የመጣው ኢትዮጵያ የምትልን ሀገር ለመከፋፈል፣ ለማጥፋት፣ የተወሰኑ ዘሮችን በተለይ አማራን ለማጥፋት ብሎ በግልጽ የተነሳ ዓላማ ይዘው የመጡት። ስለዚህ ህዝብን የሚያጣላ እንጂ ህዝብን የሚያስማማ ዓላማ ይዘው አልመጡም። በህገ መንግስት የተቀረጸውን ተግባራዊ ሲያደርጉት የሚታየው ይሄ ነው እንጂ የአስተዳደር ጉድለት አይደለም፣ የሰው እንትን አይደለም፣ ዓላማ ይህንን ትርምስ ሁሉ የፈጠረው የኦሮሞ የበላይነት ለማረጋገጥ ይህንን ይህን ማድረግ አለብን ብለው በጽሁፍም የገለጹበት በቃልም የገለጹበት ተግባራዊ የሚያደርጉት ነገር ነው። አሁን ይህንን ህዝብ እንደዚህ የሚያጨናንቅና በጠቅላላው 120 ሚሊዮን ህዝብ ያለባት የ3000 ዓመት ስልጣኔ ያላት ታሪክ ያላት ባህል ያላትን ኢትዮጵያ complete ከካርታ ውስጥ ለማጥፋት የሚያደርጉት ጥረት፣ ቅድም ባልሽው ደግሞ በአፍሪካ ቀንድ ክልል ውስጥ ያለውን የኃይል አሰላለፍ ስናየው በጣም የሚያስደነግጥና በእውነተኛ ቃላት የሚያስፈራ ኢትዮጵያ አደገኛ ሁኔታ ላይ ያለችበት ጊዜ መሆኑን ማንም ሰው ሊረዳው ይገባል። በተለይ ኢትዮጵያውያኖች ይሄንን ብሎ አንድነት ላይ መቆም እንዳለባቸው ነው የሚያስገድደው።
እንግዲህ እርስዎ ይበልጥ ያተኮሩት ወቅታዊ ጉዳይ ላይ ነው። የኢትዮጵያ ችግር የዛሬ አይደለም። እንዳውም ላለፉት 50 ዓመታት ባሳለፍናቸው መከራዎች ሆነ አሁን ለሚታዩ ሀገራዊ ችግሮች መነሻው ዘመነ ደርግ ነው በማለት የሚወቅሱ በርካታ ሰዎች ናቸው። እርስዎ እንዴት ይመዝኑታል? ሻለቃ ዳዊት በውጭ ጉዳይ ሚኒስቴር ውስጥ ያገለገሉበት ወቅት ነበር። እርዳታን ከማስተባበር እንዲሁ በእርስዎ እይታ የአሁንና የያኔው የዲፕሎማሲ አቅም እንዴት ይመዘናል?
እኔ ብዙ እዛ ውስጥ ገብቼ የደርግ ጊዜን ለማወደስም ለማመስገንም አልችልም። ነገር ግን በጠቅላላው መናገር የምችለው ሸዋዬ ምንድን ነው፣ አንድ መንግስት ሲመጣ ከሌላው መንግስት እየተማረ የተሻለ እየሆነ ይመጣል እንጂ worse ከዛ የባሰ ይሆናል ማለት አይደለም። የደርግ ዘመን ትክክል አይደለም ተብሎ ብዙ የተወገዘበት መንገዶች አሉ። ከዛ ምን እንማራለን ብሎ የተሻለች ኢትዮጵያ የተሻለ stability ያለበት ህዝብ የሚቀራረብበት ሁኔታ ያመቻቻል እንጂ እንደገና ከዛ የባሰ ሁኔታ አልፈጥርም። ትልቁ ችግር ይሄ ነው። ከታሪካችን ምን ተማር፣ ከደርግ ዘመን ምን ተማር፣ ከቀዳማዊ ሥላሴ ዘመን ምን ተማር ብሎ የተሻለች ኢትዮጵያ ከመፍጠር ይልቅ ያችን ኢትዮጵያ በማጥፋት ላይ ነው ያለው። እኔ 8 ዓመት ውትድርና ሙያ አገልግዬ ከዛ እንደገና ዩኒቨርሲቲ ገብቼ ከዛ አሜሪካንም ሀገር ሄጄ ከፍተኛ ትምህርት ተምሬ መልሼ አንድ ሁለት መስሪያ ቤቶች ከሰራሁ በኋላ ወደ ውጭ ጉዳይ ስገባ ትላልቅ ሰዎች ነበሩበት፣ በዓለም የታወቁ ምሁሮች ነበሩበት። እኔ አለቃቸው ሆኜ ስቀርብ ራሴን አሳንሼ የቀረብኩት፣ ከእነሱ ነው የተማርኩት። እነ አክሊሉ ሀብተወልድ፣ እነ ዶክተር ምናሴ የነበሩበት፣ ስንት አዋቂዎች የነበሩበት መስሪያ ቤት ነው። ከዛ ጊዜ ጀምሮ እኛ እስከገባንበት ጊዜ ድረስ ብዙ አዋቂዎች ነበሩ። ስለዚህ ራሴን humble አድርጌ ከነሱ ተማርኩኝ። አለቃቸው ብሆንም ከነሱ ጋር አብሬ እንደ ወዳጅነት ነበር የምሰራው። ያ የለም። አሁን ሁሉ እኮ ዲፕሎማት ነው ዛሬ። ያልተማረውም፣ 10ኛ ክፍል ያልጨረሰውም፣ 12ኛ ክፍል የጨረሰውም፣ ወታደሩም ሁሉም በቃ ገብቶ እዛ ያጨመላለቀው። የኢትዮጵያ ዲፕሎማሲ number one፣ በዓለም የምትፈራ ሀገር፣ የ Non-Aligned Movement ሊቀመንበር፣ ሁል ጊዜ ግንባር ቀደም ተጫዋች ኢትዮጵያ ነበረች። በዚህ በ Cold War ጊዜ አፍሪካ colonize የሆኑ ሀገሮችን የ decolonization process ኡን ራሱን የምትመራ ኢትዮጵያ ነበረች። በየቦታው የምትደመጥ ነበረች። ኢትዮጵያ ገባች ሲባል አንድ ስብሰባ አዳራሽ ውስጥ ትልቅ ክብር ነበረ። በደርግ ጊዜ እንኳን General Assembly ቀርቤ ስናገር ብዙ አዳማጭ ነበረ፣ እንኳን ከኛ በፊት ያሉትንና አሁን የምናየው ዲፕሎማሲ ማለት consular ስራ፣ ቪዛ መስጠትና መከልከል ነው እንጂ ዲፕሎማሲ የሚባል ነገር የለም። በአንድ ሰው ነው የሚካሄደው። ያው እንደዚህ ያለ ምስቅልቅል ውስጥ የገባ ነው ያ የዲፕሎማሲ ጥረት ባለመኖሩ።
እንግዲህ እርስዎ ቀደም ብዬ ለመጥቀስ እንደሞከርኩት በዓለም ደረጃ እርዳታ ይለምኑለት የነበረው ህብረተሰብ ዛሬም ከሞላ ጎደል ከእርዳታ አልተላቀቀም። እዚህ ላይስ ምን ይላሉ? ምን ጋር ነው የተበላሸው? እንዴት ነው መመለስ ያቃተው? በተጨማሪም ጸጥታው እናንተም ጥናት የምታካሂዱበት ጉዳይ ስለሆነ እንዴት ነው ጸጥታ ሊመጣ የሚችለው? እንዴት ነው ሰላም ሊገኝ የሚችለው?
የዛ ጊዜ ያው ተፈጥሮ ችግርም ነበረ፣ ጦርነትም ነበረ። ሁሉ በተከታታይ ሆነ። ያ የልማት ጉዳይ ነው። በመጠኑም ጦርነት ነበረ። የዛ ጊዜ እንደ ዛሬ ባይሆንም TPLF እና ከ ELF ከኤርትራ መገንጠል እንቅስቃሴ ጋር ጦርነት ነበረ። ያ የነበረውን ድርቅ በጣም አባብሶታል። እውነት ነው፣ የተረጋገጠ ነው። አሁን ግን በጠቅላላው ወድቀናል። በዓለም ውስጥ የመጨረሻው poverty index የሚያሳየው የወደቀች failed state የምትለው በ bracket Google ብናደርግ እንኳን የምናገኘው አምስት ሀገሮች ናቸው። ኢትዮጵያ፣ ሀይቲ፣ ደቡብ ሱዳን፣ ኮንጎና አንድ ሀገር ነው። አሁን እኮ የረሃብ ጉዳይ አይደለም፣ የጦርነቱም ጉዳይ ነው። ሁሉ ነገር ያለ ሁሉ ነገር ተመሰቃቅሎ ህግ ሲጠፋ የሚፈጠረው ይሄ ነው። ንግድ የለም፣ እንቅስቃሴ የለም። ሰው ቢያመርትም ዘራፊው ብዙ ነው፣ በዩ ብዙ ነው፣ እየበዛ ሄዷል። 120 ሚሊዮን ሁሉ ተቀላቅሎ ነው እዚች ሁኔታ ላይ ያደረሰን። ግን ያው በእርዳታ ነው የሚኖረው። እርዳታ ሰጪዎች ደግሞ ይሰለቻሉ። እንደምታውቂው ያው ብዙ ጊዜ cover አድርጋችሁታል። ብዙ አይነት ችግር አለ አፍሪካ ውስጥ፣ ሌላም ሀገር ብዙ ችግር አለ። እርዳታ ሰጪዎች በጣም ይሰላቻሉ እና ህዝባችን እየሞተ ነው። ጦርነቱ ቶሎ ካልቆመ በስተቀር ብዙ እልቂት ይፈጠራል። የጦርነቱ ብቻ ሳይሆን የረሃቡ እርዳታ ሊሰጡን የሚችሉ ሀገሮች የተወሰኑ ናቸው። ከእነሱ ጋርም ግንኙነታችን ምን ያህል እንደሆነ በየጊዜው ማየት አለብን። አለበለዚያ ደግሞ ክብራችንን ካጣን ደግሞ እነሱ ያንን እርዳታ አሰጣጥ እንደ condition አድርገውት ጥቅማቸውን ማስከበሪያ መሳሪያ ያደረጉትና መጫወቻ እንሆናለን እና የ proxy ጦርነት የሚካሄድበት ሀገር እንሆናለን። ብዙ ሚዛን መጠበቅ የሚያስፈልገው ነገር አለ። ለሁሉም መሰረቱ ጸጥታ፣ ጸጥታ ካልተሻሻለ ረሃብ እየቀጠለ ይሄዳል። ሌላውም አይነት እልቂት እየቀጠለ ድሮ እንኳን ቀጥታ አሜሪካኖችም ራሻኖችም ሌሎች ጣልቃ እየገቡ የሚፈልጉትን ነገር እያደረጉ እየሰፋ እንዳይሄድ ጦርነቶች አንዳንድ ንግግር ይደረግ ነበር፣ ውይይት ይደረግ ነበረ። አሁን የለም። የኢትዮጵያ ሕዝብ ራሱ አማራም ሆነ ሌላውም ብሔረሰብ አንድ ሆኖ ኢትዮጵያን በጥንካሬ አንድነት ያላት ሀገር ናት ብሎ ማሳየት ካልቻለ ድረስ እሱ ቢተላለቅ ጉዳያቸው አይደለም። እንግዲህ ስናየው የለም እንዴ፣ ማንንም ለመኮንን ሳይሆን በጠቅላላ የሚካሄደው ሌላ ይተላለቅ፣ ዓለም ግድ የለውም። በእያንዳንዱ ጉዳይ ላይ የሚያተኩረው ህዝቡ ውስጥ ይጎዳኛል ወይስ ይጠቅመኛል የሚል ነገር ነው። ስለዚህ እኛ ራሳችንን ባለቤት መሆን ያለብን ጸጥታውን አስከብረን አንድነታችንን አስከብረን ወደ ብልጽግና ላይ ማተኮር የምንችልበትን ስትራቴጂ መቀየስ የምንችል እኛ ነን እንጂ ማንም መንግስት መጥቶ ከእግዚአብሔር ሌላ ኢትዮጵያን ሊያድን የሚችል የለም። ስለዚህ international መድረክ ቀርበን ጥንካሬያችንን ስናሳይ የዛ ጊዜ ዓለም ይቀበላል። ዓለም ኃይል ነው የሚፈልገው። አንድነትና ኃይል የሌለውን ሀገር ረካሽ ነው፣ መጫወቻ ነው፣ አሻንጉሊት ነው። ስለዚህ እዛ ደረጃ ላይ
እንግዲህ ሻለቃ ዳዊት በደርግ ዘመን መንግስት ስልጣን ላይ ከነበሩ ሰዎች አሁንም በሀገር ጉዳይ በግልጽ ሀሳብ አስተያየታቸው ከሚሰነዝሩ አንዱ ኖት። ያኔ የተበላሸ ዛሬ ለማረም የሚፈልጉት ነገር ይኖር ይሆን?
አይ፣ በጠቅላላው ሸዋዬ፣ በጠቅላላው ትውልዱ የማያነብ ትውልድ፣ ሰፋ ያለውን ነገር መመልከት የማይችል ትውልድ፣ ሁሉ ቦታ ጣልቃ የሚገባ ትውልድ፣ አገር የምታክል ኃላፊነት ተሸክሞ ያ ሸክም የማይሰማው ትውልድ እየሆነ የመጣ ነው በአሁኑ ጊዜ። የዛ ጊዜ አባቶቻችን በ65 ዓመታቸው በ70 ዓመታቸው ዘመቻ ሲጠሩ ዘመቻ ይሄዱ ነበር። ማን ነው በኢትዮጵያውያኖች መካከል ከዲያስፖራ ወጥቶ እንኳን ሄጄ አብሬ ልታገል የሚል የለም። ዲያስፖራ ውጭ ኃላፊነት የማይሰማው በፍጹም በመለፍለፍና በ social media ብቻ ነገሮችን በማጋል የሚፈውስ ይመስል የእሱ አርበኝነት የሚለካው በንግግሩ ልክ ነው፣ በቲክቶክ በ social media ላይ። እንደዚህ አይነት ትውልድ ነው ዛሬ የተፈጠረው። ሄዶ መስዋዕትነት መክፈል የማይፈልግ ወሬ የሚያወራ ትውልድ ነው። አገር ቤት ያለው ወጣት ያው ፊቱ ስለመጣ ራሱን ለመከላከል መሳሪያውን አንስቶ ይዋጋል። ውጭ ያለው ግን ይሄንን አያደርግም። ያ ትውልድ እንደገና መኖር አለበት፣ መነሳት አለበት። በየቦታው ወደ ሀገሩ ተመልሶ እንኳን ለማገልገል መሞከር አለበት። የለም፣ ትውልዱ የድሮ ትውልድ አይደለም። ከአፍንጫው አርቆ የሚያስብ አይደለም። በአብዛኛው መጽሐፍ አያነብም፣ ወረቀት አያነብም፣ ታሪክ አያነብም። ስር መሰረታችን ከየት መጣ የሚለውን እንኳን አያውቅም። ለእነሱ ለብዙዎች ኢትዮጵያ የምትፈጠረው አሁን ነው፣ ዛሬ ነው። እስከ ዛሬ ድረስ አባቶቻችን ትምህርት ቤት ገብተው ባይማሩ በጥበብ ነው ይህችን ሀገር ያሳደጓት፣ በእውቀት አይደለም። ጥበብ የለም። ጥበብ የሚመጣው ደግሞ ከልምድ፣ ከ experience፣ ከኃላፊነት፣ ከፈሪሃ እግዚአብሔርነት ከዚህ ሁሉ ተደማምሮ ነው ጥበብ የሚመጣ። በዛ ጥበብ ነው ኢትዮጵያን እዚህ ያደረሷት። አንድ ሆና አንድነቱ ውስጡ የተተራመሰ ቢሆንም ግን ያን ስዕል ይዛ የቀረበች በዓለም ውስጥ ተስፋ ያላት ሀገር ተብሎ ያንን ተስፋ የአይነት image የነበራትን ሀገር ወደ ሌላ አሸጋግረን የተሻለች በማድረግ ፋንታ የበለጠ እያቦኩት በመሄዱ ያው ያለንበት። ስለዚህ በጠቅላላው ጥሪ ትውልዱ ኃላፊነት ይሰማው ነው። ኃላፊነት የማይሰማው ትውልድ በአብዛኛው፣ ሁሉንም ለመኮነን አይቻልም፣ ግን በአብዛኛው።
በመጨረሻ የተጠየቁት ጥያቄ ተስፋ የቆረጡ መሰለኝ። ተስፋ ቆርጧል እንዴ በትውልድ?
ተስፋ መቁረጥ አይደለም። ነገር ግን የምናየው ችግር በአጭር ጊዜ የሚፈታ አይደለም። ተመሰቃቅሏል እኮ፣ ታሪክ ራስ ተዛብቷል። እንደገና ኢትዮጵያን ለመገንባት አሁን እንደገና የእያንዳንዱን ትውልድ ወጣት የተመረዘበትን ያንን ጠምዞ እንደገና ማደስ ያስፈልጋል እኮ። አዲስ ትምህርት ማስተማር ያስፈልጋል እኮ። እንደገና ማንነቱን ለማወቅ እንደ አንድ ብሔረሰብም ሆነ እንደ ኢትዮጵያ ለማሳወቅ ማስተማር፣ ማንቃት ያ ረጅም ጊዜ ይወስዳል። ኢትዮጵያ ከትላንትና ኢትዮጵያ አልነበረችም። እኔ የኖርኩባት ኢትዮጵያ አልነበረችም። እኔ ኢትዮጵያ እኮ የነበርኩባት ኢትዮጵያ እያንዳንዱ ሰው እኔ graduate የነበርነው ከ military academy ወጣ ነው፣ ቅድም የጠቀሽው 60 ነን። ዛሬ ሰባት ስምንት የለንም። ሁሉም የሞቱት በጦርነት ሜዳ ወይም በጦርነት ምክንያት በተነሳባቸው ምክንያት የሞቱ ናቸው። እና እንደዚህ ያለ ሳይጠየቅ ሄዶ የሚዋጋ ህዝብ ነበር። ኢትዮጵያዊነት ሲባል የሚያንገበግብ ባንዲራውን እየያዘ የሚሞቱ ስንቱ ጀግና። ዲያስፖራ ማን ነው? በደርግ ጊዜ ነው ስደተኛነት የመጣው። የዛ ጊዜ ሰው ሁሉ ወደ ሀገሩ ለመመለስ ይቸኩል ነበር። ውጭ ተምሮ ቶሎ ጨርሶ ይመለስ ነበር። ስደተኛ የሚባል ዲያስፖራ የሚባል አልነበረም። በተወሰነ ነበረ። በደርግ ጊዜ ነው የጀመረው። እና ይህንና መለወጥ ያለብን ያን የኢትዮጵያዊነት ስሜት፣ የኩራት ስሜት የነበረችንን ኢትዮጵያ እሱን አይተን ያችን የተሻለች ኢትዮጵያ ለመፍጠር እንደገና ልዩ አስተሳሰብ መፈጠር አለበት ለማለት ነው። ተስፋ መቁረጥ ሳይሆን ረጅም ትግል ውስጥ ነው የገባ።